This is large. This is seven. Share አድርጉት።
ማርያምን ሳሮንን ልርዳሽ ብያት ነበር።
አብሬው መሆን ከማልፈልገው ሰው ጋር abuse እየተደረግኩ ነው። በሆነ ወንድ ወይም ደግሞ አብረው መሆን በማትፈልገው ሰው abuse እየተደረገች እንደሆነ። በመጀመሪያ አንድ ነገር ልንገራችሁ። ድምፄ እንዴት ነው? የተመታ ነው። በቃ በጣም በጣም ኃይለኛ ጉንፋን ይዞኛል። የምሬ ነው የምላችሁ። ከምጠፋ ምናምን ብዬ ነው እየሰሩ ያለሁት እና ድምፄ ካስቸገራችሁ፣ ድምፄ ትንሽ የበሬ ወይ የበግ ምናምን አይነት ድምፅ ከመሰላችሁ ጉንፋኑ ነው፣ ይቅርታ። ሰሞኑን ደግሞ እያሳያችሁኝ ያለው ፍቅር በጣም በጣም ይለያል። የምሬ ነው የምላችሁ። I think ቪዲዮን ሳታዩ ነው ላ comment የምትጽፉትም like የምታደርጉት። በጣም thank you፣ በጣም ነው የምወዳችሁ። ያ ፍቅራችሁም እኮ ነው ደግሞ እንደዚህ እንደዚህ ታመሜ እንኳን ቪዲዮ እንድሰራ የሚያደርገኝ ይሄ ፍቅራችሁ ነው። የምሬ ነው የምላችሁ። ዛሬ ደግሞ ትንሽ ብዥ እያለብኝ ነው፣ ህመሙ ነው መሰለኝ። አዳዲስ ሰው የሆነ አዳዲስ ሰው ብቻ ይታየኛል። ዝም ብላችሁ እመኑ፣ አንተም አንቺም እመኑና ዝም ብላችሁ አዲስ መሆናችሁ እኔ አይታየኝም፣ ብዙም አይታየኝም። ስለዚህ subscribe አድርጋችሁ 80ችሁን ትፈርማላችሁ። የዚህ ቻናል ሙሉ ባለመብት ወራሽ ሆናችሁ ማለት ነው። ወራሽ ለመሆን subscribe ማድረግ ብቻ በቂ ነው። ዛሬ እየሸለምን አይደለም፣ ምክንያቱም እያሰብነው ግባችን ላይ የደረሰ like የለም እስካሁን ድረስ። እስኪ በዛሬው ቪዲዮ የምንሞክረው የዛሬው ቪዲዮአችን ይሄ ቪዲዮ በቀጣይ ቪዲዮ እስከሚለቀቅ ድረስ 1500 like ካገኘ ከ comment ላይ አንድ ሰው መርጠን 300 ብር መሸለማችን እንደተጠበቀ ነው እንደሁል ጊዜው።
የፈረስ ቤት ጋጣ ነው የሚባለው እና ፈረሶች ልክ fire age ላይ ምናምን ሲደርሱ ጎረመስኩኝ ምናምን ብለው ሲያስቡ ከጋጣው እንወጣለን ይላሉ። ከዛ የት አባ ነው የምትወጣው፣ በዚህ ኑሮ ውድነት የት ነው የምትሄደው ምናምን ሲባል ጋሪም ቢሆን ሰርቼ ይበላለሁ ምናምን ብሎ ይወጣል። እና እንደዚህ አይነት ፈረስ ጋጦ ወጥ ይባላል። ከጋጦ የሚወጣ ፈረስ ማለት ነው። እና እኛ ጋጦ ወጥ ፈረሶች በጣም እያስቸገሩ ነው ያሉት። አሁን ከጋጣው በጣም ብዙ ፈረሶች ወጡብን። ችግሩ እሱ እና የወጡት ትንንሽ ፈረሶች ቢሆኑ ችግር የለውም። ትንንሽ ፈረሶች ይገራሉ፣ ይታረማሉ። ትልልቅ ፈረሶች ናቸው። ባልደራሱ አልተገራም ወይ ፈረሱ የሚለው ዘፈን ሲሰራ ያኔ የነበሩ ፈረሶች ናቸው። ቴዲ አልበም የለቀቀ ጊዜ እነሱ አይነት ፈረሶች አሁን እንዴት ነው የምትገራቸው? እንዴት የሚመከሩት? ሀገሩን በጠብጡት። በቃ እንደዚህ አይነት ያረጁ ፈረሶች ናቸው። አንዳንዱ ፈረስ ደግሞ ከጋጣው መውጣት ብቻ አይደለም፣ ከጋጣው ፈርጥጧል እና ጋጠ ፈጥ ይባላል። እንደዚህ አይነት ፈረስ ደግሞ ራቅ ብለው ያሉ ፈረሶች አሉ። ሰምተው ማታውቁ አይነት ብልግና ነው የሚያሰሙ ነው የምልህ። ከ18 ዓመት በታች እንዳይሆኑ የሆኑ ልጆች እንዳይሰሙት የሚባል ቪዲዮዎች አሉ። ግን ከ18 ዓመት በላይ የሆኑ ነው እኮ እኔ አሁን ሰምቻቸው ማላውቃቸው አይነት ብልግናዎች ከእነዚህ ሰዎች እየሰማሁ ነው የምልህ።
ጀለስ በቀልድ እያደረገ እቺ ጠቅጠቅ እቺ ጠቅጠቅ ቲክቶክ ላይ ለሚያስቸግሩት ይመስለኛል። ይመችሽ ግን ሰይዶ ይላል።
ይሄ ቪዲዮ ለግብፅና ለሶማሌ ነው። ፈስ አበሻ ማንነቱን ሳታውቁት ትዳፈራላችሁ። ይሄ ደረት ይበቃል። እያንዳንድሽ እዚህ ጋር ቁጭ አድርጌ በዚያ ጨውትሻለሁ። ግብፅና ሱዳን ማን ነው ሶማሌ አትሳፈጭ እንበላችኋለን። We are አበሻ እንበላችኋለን። You don't know me at all.
አይ እኮ ይህ ሰውዬ በቃ ምን አድርጎ ነው የምትለኝ? ቆይ ይሄ እኮ እየተሳፈጡ ነው ያሉት። አንተን አይተው ይመስለኛል። ዳን ያለው ሰው ትልቅ ሰውዬ እንደዚህ ቦርጩን ዝርግፍግፍግፍ አድርጎ ሲጮህ ሲያዩት በቃ እነዚህማ ጤነኛ የላቸውም ብለው ነው የሚያስቡት። እና እባክህ አርፈህ ተቀመጥ ሰይዱ ተው። ደግሞ ምን ሆኖ ነው ብብትህ አብጧል።
ይሄ ቪዲዮ
Twins brother።
የነጌታ የነጌታ ወንድም ወንድም ነው።
የሚገርምሽ ያስካል እሱ ማስከኞ ተወለደ። ከ30 ደቂቃ በኋላ እኔም ማስከኞ ተወለደ።
አዎ፣ በፎቶ አይቻ ቁርጥ እኮ አይ ማጬ።
ቆጨማ ማጬ ማጬ ና እዚህ አንተ ትንሽ እሱ ወታደር ቤት መድፍ ተኳሽ ነበርና እዛ በደርግ ዘመን ጆሮ ትንሽ ይሸውዳል። በጣም ደንቆሮ ነው እና ማቻቻል ነው እንግዲህ እስካለ 2 አመት ብቻ ነው እኛ ጋር የሚቆየው።
ብቻ።
ማጬ ና ና ና።
የመነጽሯ ነገር።
ና እስካለ።
እሺ እሺ።
ሄሎ።
ቦታ ይለያል። በቃ።
ደርሻለሁ ደርሻለሁ ቆጨማ ጋር።
ቆጨ ወንድሜ ዘጉ። ቆጨማ።
ማጨ አትጮይ እንደ እኛ እኮ እንሰማለን።
አስካለ ልቀፍሽ የኔ ቆንጆ።
እኔ አታቅፈኝም እንዲህ የጮክ ነው። ማጨ ተው ተው፣ ማጨ ነው ተው፣ በእናትህ።
ና ልሳምሽ እንደ አንቺ።
ተው ኖርናታ እንደዚህ እንደዚህ መጫወጫ የለም።
ያሲን እኮ በቃ ትለያለህ። Creativity በቃ እኔ እኮ በጣም ነው የምትመቸኝ። የምሬን ነው የምላችሁ። ያው ዛሬ እንደ ልቤ እየሳቅኩ እየተፍታታሁ አይደለም። ይሄ ጉንፋን ማለት ነው በጣም እየታገልኩት ነው ያለው በእናንተ ፍቅር ነው።
ዛሬ ወንድሞቼን ለማግኘት ገጠር መጥቻለሁ። ይኸውልህ ይሄ ታላቅ ወንድሜ ነው። እነዛ ደግሞ ታናናሾቹ ናቸው።
Okay።
ናፍቆኝ ነበረ።
አይዞን፣ አይዞሽ፣ አይዞሽ። የእናት ሆድ ዥንጉርጉር ይባላል። ይሄ እኮ ነው። በጣም ነው የሚያማምሩት። አንቺ በማን ወጥተሽ ነው እንደዚህ ያስጠላሽው እናትዬ?
ምን ማድረግ ይቻላል? የእውነት ማልቀስም አይሻል።
እንኳን ደስ ያለሽ ቤተሰቦችሽን ስላገኘሽ። እሺ። ጎረቤት ሲገዳደሉ ፈርቼ ተቀምጬ ፖሊስ ለምን አላገላገልክም ብሎኝ ሲያፋጥጠኝ
በሰው ህይወት ውስጥ አይገባም። ስለ ቤተሰብ እኔ አሁን ያቺ ልጅ አለች፣ በቤተሰቧ መሀል አልገባም። ምንድን ነው መልሱ? እንደፈለገ አድርጋ ራሳቸው ይተዋወቃሉ ነው የምለው እኔ። እሱ በሱም ቢሆን ራሳቸው ይተዋወቃሉ። አልገባም እኔ በሰው
እገላገላለሁ ብለህ ገብተህ አስበዋል። ሁለቱም ወደ አንተ ሲቀየሩ ምን አገባ ብለው ከባድ ነው፣ ከባድ ነው። ባይዝ ይመች ነው።
የመንግስት ያለ፣ የመንግስት ያለ፣ የመንግስት ያለ፣ የመንግስት ያለ፣ የመንግስት ያለ፣ የመንግስት ያለ።
እሺ ከዚያስ ከዚያስ ወዲያ ሙዚቃው ቦታውን አግኝቷል አባቴ። እሺ ከዚያስ ወዲያ።
ከዚያስ ወዲያ።
ጉልቤ ልጅ ስታስጠና።
ለምንድን ነው ቤት ማናጠነው ውጭ የምንወጣው? ምክንያቱም ዛሬ ex ን እንፈልጋታለን። የትም ስትዘራዘር የጣልካትን ex የት ነው የምንፈልጋት? እቺ አንተ ደግሞ ፊዚክስ ነው ማስጠና ፊዚክስ። ምንድን ነው የምትጎራበት? የምን ፊዚክስ ነው የምታስጠናኝ? አባዬ ይከፍልሃል? ስንት ብር ነው የሚከፍልህ? 1000 ብር። በቃ ግማሹን 500 ለእኔ ትሰጠኛለህ። እሺ እሺ።
ጭራሽ።
ደግሞ ባለፈው አብሬ ያየሁት chicks ሚስት ናት እንዴ? አንተ በዚህ እድሜ ማጥናት ነው ያለብህ እንዴ? ልጅ አይደለ? እሱን ለእኔ ልነግረኝ ነው እንዴ? ለእኔ ልነግረኝ ነው እንዴ?
አረ ጉንፋን ባይዘኝ እንዴት እንደምቀውጠው ታውቃላችሁ? Wow አስጠኚ wow።
ማሚቲ ማሚቲ ማሚቲ።
አረ powder ኡ።
ወርቪን
ኦ።
በቃ
ያበደ ሜካፕ ነው ያገኘሽው አሁን። ኧረ ጭዌ ይመቻችሁ። መጀመሪያ ዱቄት፣ ከዛ በኋላ ሸኖ አቦካሽ ነው በቃ already ቦክተሻል። ከተንኮል።
ማን ነው ተረኛ? ኑ ግቡ።
ደህና ዋሉ ዶክተር።
አቤት፣ እንዴት ዋልሽ?
ኧረ እዚህ ጋር ነኝ፣ እዚህ ጋር ነኝ ዶክተር።
አይ አይ፣ የኔ ነው። አስካለች፣ ምን አገኘሽ?
ጆሮዬን አሞኝ ነው የመጣሁት ዶክተር።
ምን ነው አልሰማ አለሽ?
አይደለም አይደለም፣ በጣም እየሰማብኝ ተቸገርኩ።
ማለት?
ከዚህ እስከ ሶስተኛ ግቢ እየሰማብኝ ተቸገርኩ።
እንዳታስቢ አስካሉ፣ መፍትሄው በእጃችን ነው።
የታባትና።
አስካሉ፣ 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 እንዴት ሆንሽ?
ዶክተር!
ውይ ውይ፣ አስካልዬ እዚህ ነሽ እንዴ?
ዶክተር! ምነው ጸጥ አልክ? ሰፈሩም ዝም አለ እኮ። ምነው ዝም አልክ?
ደፈንኩት እንዴ?
ዶክተር እያበላሹት እኮ ጨዋታውን አበላሹት። አበደ ጥፊ ላስ ይመችሽ። እና በዛኛው በኩል ያለው መስራት ነበረበት። ሁለት በአንድ ነው የዘጋው ማለት ነው።
የባህል ዶክተር ይላል።
ሄሎ፣ ወይ ነባ፣ ግቢ ግቢ፣ መጣሁ። ወይ አቤት።
ተው ነባ ተው። አግማማው እኮ መኪናው።
እሺ፣ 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 ቻው። ነባ፣ ተዋወቃችሁ? ላጣብስ እኮ የቀጠርኳት ልጅ ናት። ተዋወቅ እንዴ? መግዲ፣ መግዲ፣ ምን አድርጋ ነው?
ጨርሷታል።
ምን አድርጋት ነው? ፈሳ።
ኧረ ነባ፣ ኧረ ነባ፣ እንደዚህ አይደረግም፣ የምር አይደረግም፣ ነውር ነው። አግማማው። እሺ፣ እቺ baby face።
ወይ ሰሙትዬ፣ እንዴት ነሽ? አለ አዎ፣ ልጅሽ ነው እኮ እማዬ ማሻአላ ቢያት።
ምንድን ነው?
ማዘርዬ ምንድን ነው?
ማሻአላ ቢያት፣ አናግሪያት።
እናቴ ማሻላ ማሻላ፣ እናቴ እንዴት ነሽ?
ኧረ ማዘር ተው ተው።
ኧረ ይከፋታል። ሰላም አለይኩም በያት።
ኧረ እባክህ።
አባቴ።
ምን ሆነሽ ነው እማዬ? ሰላም አለይኩም ማሻአላ በያት።
ኧረ አልልም።
ኧረ አልልም፣ ደስ ይላል።
ኧረ ይከፋታል።
በምን ትከችኛለሽ? በነቢ።
ኧረ ይከፋታል። ኧረ በአላህ አትስማ። ማሻአላ ማሻአላ በያት። ይኸው ልጇን እኮ ነው። ምንም ይሁን ምንድን ነው ልጅ አይደል እንዴ?
ማዘሮች አይሰክሱም አባቴ። በቃ ግልጽ ግልጽ ፊት ለፊት ይመቻል።
በጣም አሪፍ ጊዜ ነው ያሳለፍነው።
በጣም ደግሞ ፎቶቻችን ሲያምሩ።
ያበዱ ናቸው።
ቆይ ከአሁንም እንነሳ።
እንነሳ።
አዎ።
የኔ ፍቅር።
የኔ ፍቅር ማናት? የኔ ፍቅር? እኔ ላይ cheat ታደርጋለህ? እኔ ሚስት አይደለሁ እንዴ?
ተበላ።
ኧረ የኔ የአንቺ ስልክ እኮ ነው።
የኔ ፍቅር። አንተ ልክ እ
ኧረ ወይኔ፣ ኧረ ወይኔ፣ ፍቅሯ የለበረ።
ግፍ አለብሽ ቤቲ፣ ግፍ አለብሽ። ኧረ ተይ፣ ኧረ ተው። አይነ ስውር መሆን መከራው።
አቤት አለቃ፣ ምን እንታዘዝ? እኔ እንግዲህ እንደምታየኝ አይነ ስውር ነኝ። ስለዚህ እናንተን ስለማላምናችሁ ሹካ አምጣልኝና ያ ሹካ የነካው ምግብ አዝሃለሁ። ምን ለማለት ፈልጎ ነው? ቤቲ፣ እስኪ ሹካ ስጪኝ። ይሄው እንካ፣ ከጎመን ውስጥ ነው የወጡት። ይሄው አለቃ። ጎመን በስጋ፣ ጎመን በስጋ ነው የሚለው። በቃ ጎመን በስጋ አምጣልኝ። ይሄ ሰውዬማ ዛሬ አሽትቶ ማግኘት የለበትም። ቤቲ፣ እስኪ ይህንን ሹካ የሆነ ነገር አስነክተሽ ስጪኝ። እንካ ጨርሻለሁ። አለቃ፣ ይሄው ሹካውን አምጥቼልዎታለሁ። ቤቲ እዚህ እንደምትሰራ አላውቅም ነበር ታውቃለህ? አዎ፣ እዚህ እኮ ነው የምትሰራው።
ኧረ dirty mind፣ ኧረ dirty mind ተው።
በዓለገ።
እሺ፣ እኛ
ነውራም በዓለገ።
ምን አድርጉ ነው?
ኣታ በዓለገ ህዝቢ
የገባው ነውራም ገብቶታል። ማብራራት አይጠበቅብኝም።
ብላሽ።
Ethiopian podcast be like።
ሰላም ውድ የስኬምፔ ፖድካስት ተከታታዮቻችን፣ ዛሬ እንደተለመደው አንድ ስኬታማና ጉምቱ ወጣትን በከተማችን በጣም አነጋጋሪ ወጣት፣ በጣም ስኬታማ ወጣት የሆነ አንድ ወጣት ከጎኔ አለ። ከእሱ ጋር ተነጋግረን እንመለሳለን።
ትዝ ይለኛል ባለቤቴ የቤት ኪራይ አጥታ አክስቴ ከቤት ተባራ። አታስለቅሰኝ፣ እኔ አልችልም። አያቴ ጥሏ ወርዶ አታስለቅሰኝ።
እሺ፣ ተረጋግተህ እስቲ ስለ አንተ አሁን እነዚህ ያሳለፍካቸው በጣም ውጣ ውረዶች ናቸው። እስቲ ስለ ስኬት ምስጢር ምንድን ነው? እስቲ ሌላ ምን ተቸግረሃል?
እንግዲህ
ያልፋል ብለህ የምታውቃቸው ነገሮች ምን አሉ?
ሊሳካልኝ ሲል ሶስት ሌሊት አልተኛም። ሶስት ሌሊት ሙሉ ጅብ ስጋልብ ውሸት ነው ያወራው።
አባቴ ስኬተኛ ምናምን ስኬታማ ሰው ምናምን ብላችሁ ጋብዛችሁ የምታስቀባጥሩብን ነገር አልቻልናችሁም። ተው እባካችሁ።
Hi፣ እንዴት ናችሁ? ሰው ቤት ከመሸ ምናምን ሄዳችሁ respectfully ከቤታችን ውጡልን፣ ወደ ቤታችሁ ሂዱልን የሚሉበትን phrase ኦች ልንገራችሁ። የመጀመሪያው አታድሩም ነው። እስኪ ዛሬ ደሩ፣ አታድሩም። ሌላኛው ደግሞ በጣም ደክሞኛል፣ ነገ በጠዋት መነሳት ያለብኝ ነገር አለ or ምናምን፣ ወይ ደግሞ ነገ በጣም ረጅም ቀን ነው የሚሆነው፣ በጣም ብዙ ስራ አለብኝ ምናምን የሚሉ ወሬዎችን ሲጀምሩ፣ or ደግሞ ከዚህ ወደ እናንተ ጋር የሚሄድ ታክሲ በሰዓት ይገኛል ምናምን፣ or ስለ hang ምናምን ማውራት ከጀመሩ ሰዎች respectfully ከቤታችን ውጡ፣ መሽቷል፣ ወደ ቤታችሁ ሂዱ እያሏችሁ ነው። አንዳንድ ሰዎች አላችሁ ይሄን ነገር ለእናንተ በጣም ያሰቡ ስለሚመስላችሁ አረ ችግር የለውም ታክሲ እናገኛለን፣ አረ ችግር የለውም safe ነው መንገዱ ነው የምትሉ፣ no፣ ለእናንተ አስቡ አይደለም፣ ውጡልን፣ ወደ ቤታችሁ ሂዱልን እያሏችሁ ነው። እና as soon as እንደዚህ ሲሉ የሆነ ነገር ፈጥራችሁ እኔም ጠዋት የምነሳበት ቦታ አለ፣ የምሄድበት ቦታ አለ፣ አዎ መሸ እኮ ሳላስበው ምናምን ብላችሁ ልቅ ብላችሁ ውጡ። እያሰቡላችሁ አይደለም።
እንስማማለን በዚህ፣ እኔ እስማማለሁ በዚህ፣ የደረሰበት ያውቀዋል። ግን እኔ እዛው ሰግጬ ነው የተቀመጥኩት። በቃ ስግጥ ብዬ ቁጭ አልኩ። ያው ደብድበው እስኪያስወጡ ድረስ እንዳትሰማ፣ እኔ ደግሞ መክራች እንዳትሄድ ነው። በሰርጉ ቀን ቃሚ። ኧረ ጀለስ እሷም እየቃመች ነው እንዴ? ሚዜ ይቅማል፣ ሙሽራዋ ትቅማለች፣ ሙሽራው ይቅማል። ቃሚ ቤተሰብ፣ የቃሚ ማህበር ነው። በቃ የሆነ ሺሻ ቤት ምናምን አግኝቷት ነው ያገባት። Already ያስታውቃሉ። Wow ሰርግ ሲጋቡ እራሱ አያስታውሱም። አሁን ከተጋባ ተጋብተን ነው እንዴ ምናምን አይነት situation ሊያራምዱ ስለሚችሉ አሁን በምርቃና ነው። ከባድ ነው።
ከባድ ነው።
ምንድነው ሳሳ ልቤ ሰገኛት መንገብገቤ፣ መቅረቱ ነው ችግሩ፣ መመለስ ነው ቁም ነገሩ። ጎጆዬን ታሞቃለች፣ በፍቅር ትመጣለች፣ ጨጨብሳም ታበላለች፣ ቅቅልም ታበላለች፣ በፎንቃ ታሞቃለች። ላይላ ላይ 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 ላይላ ላይላ ላይ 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 ላይላ።
ወይኔ ግጥም።
ፍቅሬ ስትገባ በበሬ ደንግጣ ወጣ ዳውሎሱ። ላይላ ላይላ ላይላላ ፍቅሬ ስትገባ በበሬ በመስኮት ወጣ ችግሬ ላይላ ኦ በውስጤ ላኑር ህልም ነው የነስ ያህል፣ ህልም ነው የነስ ያህል፣ ለደስታዬ ልክ የለው እኔ አላምንም።
ግጥም አበላሽ ይላል። ይሄ ነው። እሺ አሁን እንዴት እንቀበለው? አይ ቢያንስ ይሻላል። አሁን ጊልዶ ምናምን ቢያገኝሽ ቆንጆ ነው። በቃ አስማት የሆነ ድምፅ ነው የሚያስወጣ። ያበደ ነው። እንደምንም ብለህ ለጊልዶ የሚከፈል ብር ብቻ አዘጋጅ። ጊልዶ ጀማ አባት እብድ እብድ የሆነ ሙዚቃ ነው የሚያስወጣ። አይዞህ እንዳሰማሽ ጠንክረህ መዝፈንህን አቁም እባክህ እባክህ። ያው እንደምታውቁት ሳሮን አየልኝ የሆነ ሰዓት መነጋገሪያ ሆና ነበረ በዚህ ቪዲዮ ምክንያት። እና ከዚህ ቪዲዮ በፊት ግን ኢንስታግራም ገጿ ላይ የለቀቀችው ነገር ነበረ። ምን እንደሆነ አብረን እንመልከት። እና ኢንስታግራም ገጿ ላይ የለቀቀችው ጽሁፍ ይሄን ይመስላል። ባባ አብረኸኝ ብትሆንና ይሄን ስቃይን ብታይ፣ በምን አይነት መንገድ ውስጥ እያለፍኩ እንደሆነ ብታይ እና ከዚህ ነገር ብትጠብቀኝ ደስ ይለኝ ነበረ። አብሬው መሆን ከማልፈልገው ሰው ጋር abuse እየተደረግኩ ነው፣ ማለት በቃ ጥቃት እየደረሰብኝ ነው፣ ጾታዊ ጥቃት እየደረሰብኝ ነው ምናምን ብላ እና ከታች ያለውን ፎቶ እያያችሁት ነው አይደል? የሆነ ወንድ የሆነችን ሴት እንደዚህ ጨምድዶ ይዟት ምናምን ነገር ነው። እና በሆነ ወንድ ወይም ደግሞ አብረው መሆን በማትፈልገው ሰው abuse እየተደረገች እንደሆነ እና አባቷ አብሯት ቢሆን ይጠብቃት እንደነበረ፣ ደስ እንደሚላት ምናምን እና በጣም መጥፎ ጊዜ እያሳለፍኩ ነው ምናምን ብላ የፖሰተችው ነገር ነው። እና በስተመጨረሻ ምን ይላል? ይህንን ቪዲዮ እባካችሁ ለቤተሰቦቼ share እንዳታደርጉት ይላል የለቀቀችው እንትን ማለት ነው። እና ምንድነው ከዚህ ጽሁፍ በኋላ የወጣው ቪዲዮ ምን አይነት ነው? ባለፈ እንደምታዩት ይሄ ቪዲዮ ማለት ነው። እና ከዚህ ቪዲዮ በኋላ የመጣው ችግር በቃ ብዙ ሰው መነጋገሪያ አድርጓት ነበር፣ ባለጌ ምናምን ምናምን እያለ። I think ተገዳም ሊሆን ይችላል አይታወቅም። እና በጣም አስቸጋሪ ነገር ውስጥ ነው የገባችው። በጣም ታሳዝን፣ የምሬን ነው የምላችሁ። ብቻ እስኪ ደግሞ ሰሞኑን በጣም መነጋገሪያ የሆነው ነገር ታስራለች የሚል ነው።
ለምን እንደታሰረች በምን ምክንያት እንደሆነ አብረን እንመልከት።
ማርያምን ሳሮንን ልርዳሽ ብያት ነበር። መቤቴን ልጄን ይኸው ቱቱ አለች አጠገቤ። ደውዬላት፣ ቀጥታ ደውዬላት ማርያምን፣ ምክንያቱም እንትን ነው አልተጠቀመችበትም። ሳታቅ ነው። I think ሳሮን ገና አልበሰለችም። By the way ሳሮን የበሰለች ልጅ አይደለችም። እኔ እንዲሁ ዝም ብዬ ሳያት አልበሰለችም። ልጅነት ያጠቃታል። እመቤቴን ነው የምላችሁ። በቃ ማለት smart የሆነች ይመስላታል ምናምን ምናምን ነው፣ ግን ምንም አታውቅም። ምንም የምታውቅ ልጅ አይደለችም። ገብርኤልን ነው የምላችሁ። እንዴ አስባችሁታል? እንደ ሳሮን ስምና ዝና ያላቸው የከተማችን celebrity አርቲስት የሚባሉት የት እንዳሉ፣ አሁን የት እንዳሉ፣ የት ምን እንደሚሰሩ። By the way ቱርክ ደግሞ ለኢትዮጵያ ሴት like celebrity ለሆነች ሴት ቱርክ የምትሆን ሀገር አይደለችም። አስረግጬ የምነግራችሁ ታስቁኝ እና ሳሮን አልገባትም። ቱርክ ላይ የሀብታም ልጅ ሆነ like አሜሪካ ሀገር ሄደህ ልትኖርበት እንደምትችለው አይነት life ያለ ሰው ቱርክ ላይ ሄደህ ብትኖር ደስ ይላል። ምክንያቱም enjoy ታደርግበታለህ፣ ትዝናናበታለህ። ሳሮንም እንደዚህ አይነት ቢዝነስ ጀምራ ያዋጣት አይመስለኝም። ምክንያቱም እንዲህ ሳያት የቢዝነስ ልጅ አትመስለኝም። የሆነ ነገር ሲጠይቋት እሺ እንደዚህ ብላ ምትልክ ምናምን እንደዚህ የሆነ ምንም በቃ የሆነ የምታውቅ ልጅ አትመስለኝም። ሳያት ነው የምላችሁ።
ብዙ ሚዲያዎች እንደዘገቡት ከሆነ ሳሮን አየልኝ በድጋሚ መታሰሯ በጣም ብዙ ጉርሻ page ለቆታል ምናምን። ይህን ጽሁፍ እንደምታዩት ነው ስለ መታሰሯ ምናምን የሚያሳይ ነው እና በጣም ያሳዝናል። የምታሳዝነው የምሬ ነው። እኔ እንጃ ብቻ እኔ ጀጅ ምናምን ለማድረግ አይደለም። እስኪ የእናንተን ሀሳብ ከታች comment ላይ አስቀምጡልኝ። ሳሮን ፈጣሪ ይርዳሽ።
ድንግልናሽን ያጣሽው መቼ ነው ይላል።
ያው እውነት ነው ነገር።
እውነት ነው። ያው ባናቅም በቦታው ባንሆን የለንም ግን
አላጣሁትም። እሺ።
እኔ ልደንግጥ፣ ምን አስደነገጠ አባቴ እንዴ? መሆን ትችላለች እኮ በቃ generally ሴት ልጅ ድንግል ነኝ ካለች በቃ ነውር ነው አይደል? ልትሆን ትችላለች። ምን ይገርማል? ያንተ መደንገጥ አይገርምም? ክው ጠላት ክው ይበል። ይሄስ ሁሉንም ሰው አንድ አይነት አድርጎ መገመት መንፈስ ምን አለ እንደው ወጋውት ምን ይላል እንደው።
ለማንኛውም ቪዲዮን በዚህ ብናበቃ የተሻለ ነው። በዚህ የበግ ድምፅ ባረብሻችሁ ለእናንተም ቆንጆ ነው። ቪዲዮ like ማድረጋችሁ እንዳትረሱ። ያው ቀጣይ ቪዲዮ 1500 like ካገኘ 300 ብር ይዤላችሁ እመጣለሁ። 15,000 subscriber ልንገባ ነው። አዳዲሶቹ አንተ አንቺ subscribe አድርጉና የ1,000 ብር ሽልማቱን መውሰዳችሁን እንዳትረሱ። ለማንኛውም ይመቻችሁ። ቆይ ቆይ ቆይ፣ አልጠጋችሁ አልጠጋችሁ እንድጠጋችሁ ነበር እንደ ከዚህ በፊቱ ጉንፋን ይዞኛል ለካ አዛም ብቻ ይመቻችሁ። ከናፈኳችሁ ደውሉልኛ።